እንዲያው ለብ እንዲያው ለብ ብለሃል፣ በራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላህ ካፌን ተፋቅ ነው ይልሃል ፈጣሪህ። ካፌን ተፋቅ ነው ይልሃል ፈጣሪህ። እንዲያው ለብ እንዲያው ለብ ብለሃል፣ በራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላህ ካፌን ተፋቅ ነው ይልሃል ፈጣሪህ። ካፌን ተፋቅ ነው ይልሃል ፈጣሪህ። ማን ይሄድልኛል? ማንን እልካለሁ? ኢሳይያስም አለ እግዚአብሔር ሲል ሰማሁ። ይህ ሕዝብ በከንፈሩ ባፉ ይወደኛል። ጌታ ሆይ ጌታ ሆይ ጌታ ሆይ ይለኛል። እንዲያው ለብ እንዲያው ለብ ብለሃል፣ ወራድ ወይም ትኩስ እንዳልሆን ታውቀሃል። እንዲያው ለብ እንዲያው ለብ ስላህ አፌን ተፋቅ ነው ይልሃል ፈጣሪህ። አፌን ተፋቅ ነው ይልሃል ፈጣሪህ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደምን ቆያችሁ? እንደምን አላችሁ? በሁላችንም አንደበት አሁንም ቅዱስ ስሙ የተመሰገነ ይሁን። አሁን እንግዲህ የወንጌል ስብከት ነው። ምናልባት እስክንስተካከል ድረስ አንድ መዝሙር እንዘምር እንጂ የምንማማርበት ኃይለ ቃል ኢሳይያስ ምዕራፍ 54 ቁጥር 13 ላይ አንድ ቃል አንስተን እንነጋገራለን። ዛሬ ነሐሴ 7 2008 በአዲያም ዮርዳኖስ ወንቅ እሸት ቅዱስ ገብርኤል አንድነት ገዳም ያው የተለመደው የወንጌል ስብከት ድውያነ ሥጋን በታምራት ድውያነ ነፍስን በትምህርት በዚህ ገዳም ውስጥ 15ኛው ዓመት ሊሞላ ወራቶች ቀርተዋል። ስለዚህ በጸበሉ ወይም በእምነቱና በመስቀሉ ኃይል ብቻ የታመሙት በሰይጣን የታሰሩት እንዲፈቱ፣ ዕውሮች እንዲያዩ፣ አንካሶች እንዲዘሉ ሳይሆን በጫት በሲጃራ በዝሙት በተለያየ ኃጢአት የወደቁት ደግሞ ንስሐ ገብተው የመንግስቱ ወራሽ እንዲሆኑ የመጀመሪያውን ሰፊ እድል የምንሰጠው የስብከት አገልግሎት ነው። ስለዚህ የምንማማርበት ኃይለ ቃል ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ። ኢሳይያስ ምዕራፍ 54 ቁጥር 13 ላይ ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ። ከእግዚአብሔርም መማር አለ ለካ። ብዙዎቹ ያው መምህራን ተቀጥረውልን፣ መምህራን ተመድበውልን፣ መምህራን በእግዚአብሔርም ሆነ በሰው ተዘጋጅተው እንዲያስተምሩን፣ ከኃጢአት እንዲመልሱን፣ መንገድ እንዲመሩን ይደረጋል። ይሄ ሁሉ ተለፍቶላቸው ተምረው የማይመለሱም አሉ። እንዲሁ ደግሞ ከእግዚአብሔር ከማህፀን ተምረው የሚወጡ ስላሉ ይሄንን ነው የምንማማርበት። እንግዲህ ማርያም አለች የሚለውን መዝሙር ጀምረን እዛ ትቀመጡና ከዛ ከመዝሙር በኋላ ወደ ስብከቱ ነው የሚሄደው። ማርያም አለች ነፍሴ እግዚአብሔርን እግዚአብሔርን ታከብራለች ማርያም አለች። እግዚአብሔርን ታከብራለች ጽንዕት ይሉኛል፣ ጽንዕት ይሉኛል፣ ትውልድ ሁሉ ያመሰግኑኛል። ትውልድ ሁሉ ያመሰግኑኛል። ሕይወቴ ነሽ አማላጅቱ ድንግል ሆይ ከሞት ዳንሁኝ። ስምሽን ስጠራ አንቺን ሳይ ድንግል እናቴ ሕይወቴ ነሽ እሙ ለአዶናይ፣ ሕይወቴ ነሽ እሙ ለአዶናይ ማርያም አለች። ማርያም አለች። ጽንዕት ይሉኛል። ቅድመ ዓለም ታስበሽ በአምላክ ልቡና ለአምላካችን እናቱ ሆነሻልና ድንግል አማልጂን፣ ድንግል አማልጂን እመቤቴ በእምነቴ እንድጸና፣ እመቤቴ በእምነቴ እንድጸና ማርያም አለች። ማርያም አለች። ትውልድ ሁሉ ያመሰግኑኛል። ከቶ ማነው እሳት ያዘለ በጀርባው ከአንቺ በቀር? አምላክን ከተሸከምሽው? ድንግል እመቤቴ ኧረ እንደምን ቻልሽው? እመቤቴ ኧረ እንደምን ቻልሽው? ማርያም አለች። ማርያም አለች። ጽንዕት ይሉኛል። ትውልድ ሁሉ ያመሰግኑኛል።
ወዳጅ ዘመድ የለኝም ተቆርቋሪ ሰው፣ ተሰድጄ በባህር ማዕበል ለምሄደው ድንግል አማልጂኝ፣ ድንግል አማልጂኝ፣ እመቤቴ ተስፋዬ ባንቺ ነው። እመቤቴ ተስፋዬ ባንቺ ነው። ማርያም አለች፣ ማርያም አለች። ማርያም አለች። ጽንዕት ይሉኛል፣ ጽንዕት ይሉኛል፣ ትውልድ ሁሉ ያመሰግኑኛል። በስደቴ በወጣትነት ዘመኔ ስንቄ ምግቤ ድንግል ማርያም ነሽ አንቺ ለኔ። ድንግል አማልጂኝ፣ ድንግል አማልጂኝ፣ እመቤቴ እንዳገኘኝ ኩነኔ፣ እመቤቴ እንዳገኘኝ ኩነኔ። ማርያም አለች፣ ማርያም አለች። ማርያም አለች። ጽንዕት ይሉኛል፣ ጽንዕት ትውልድ ሁሉ ያመሰግኑኛል። ለፍጥረቱ ሰማይ መና ያወረደው፣ ለተጠሙት ከዓለት ላይ ውሃ ያፈለቀው ድንግል አንቺ ግን፣ ድንግል አንቺ ግን እመቤቴ ኧረ እንደምን ቻልሽው? እመቤቴ ኧረ እንደምን ቻልሽው? ማርያም አለች፣ ማርያም አለች። ያመሰግኑኛል፣ ትውልድ ሁሉ ያመሰግኑኛል። ከቶ ማነው እሳት ያዘለ በጀርባው ከአንቺ በቀር? አምላክን ከተሸከምሽው ድንግል አማልጂኝ፣ ድንግል አማልጂኝ፣ እመቤቴ እምነቴ ባንቺ ነው። እመቤቴ ተስፋዬ ባንቺ ነው። ማርያም አለች፣ ማርያም ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ነው። ኢሳይያስ ምዕራፍ 54 ቁጥር 13 ላይ የምንማማርበት የዛሬው የትምህርታችን ርዕስ ይህን ይመስላል። ብዙ ጊዜ ብዙዎች ተምረው እንዳልተማሩ ሲሆኑ፣ ሌሎችም አወቅነ ሰለጠነ ብለው ብዙዎችን ከእግዚአብሔር መንገድ ፈቀቅ ሲያደርጓቸው፣ ሌሎችም ባለማወቃቸው መንገድ ስተው ሲሄዱ አወዳደቃቸው ሲከፋ፣ አወቅነ የሚሉትም እውቀታቸው እንደ አርዮስ እየሆነባቸው ደክመው ለፍተው በተማሩት ትምህርት ሳይጠቀሙ እውቀት ማብዛታቸው ለጥፋት እየሆነ እነሱም ጠፍተው ሌሎችን ሲያጠፉ በመመልከቴ ይህን ርዕስ መርጬዋለሁ። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ፣ የልጆችሽም ሰላም ብዙ ይሆናል። ይሄ ለእስራኤል ዘሥጋ የተጻፈ ነው ወገኖች። እስራኤላውያን እግዚአብሔርን ሲበድሉት፣ ከእምነታቸው ፈቀቅ ሲሉ፣ ለጣዖት ሲሰግዱ፣ ዝሙት፣ ግድያ፣ ተንኮል፣ ቂምና በቀል፣ ቅናትና ትዕቢት በመካከላቸው ሲከሰት ለሙሴ የተሰጠውን ሕግ አስርቱን ቃላተ ኦሪት ሲተላለፉ እግዚአብሔር ለአሕዛብ አሳልፎ ይሰጣቸዋል። ስለዚህ ነው በበደላቸው ምክንያት በዓለም ዙሪያ በተናቸውና በምሕረቱ ሊጎበኛቸው ሲፈልግ፣ በይቅርታው ሊመለከታቸው ሲፈልግ በደላቸው ሁሉ በእግዚአብሔር ዓይን ገብቶ ተፈርዶባቸው መከራቸው ከበዛ በኋላ ይቅርታ ሲጠይቁና በምሕረቱ ሲጎበኙ ይህን ቃል ኪዳን ገባላቸው። እንግዲህ እስራኤል ሆይ ለአንቺ መምህር አስተማሪ አያስፈልግም። ልጆችሽ ሁሉ ከኔ ከፈጣሪሽ የተማሩ ይሆናሉ። በበደላችሁ ምክንያት ብበትናችሁም በሐዘናችሁ በእንባችሁ በንስሐችሁ ምክንያት ደግሞ ወደ ሀገራችሁ ልመልሳችሁ ፈልጊያለሁ። ግንብሽ በከበሩ ድንጋዮች ይሰራሉ፣ ክብሩ ባማረ ዕንቁም ይታነጻል፣ መሰረትሽ ይጸናል። ከእንግዲህ ጠላት አያሸንፍሽም። እስራኤል ሆይ በአንቺ ላይ የሚሰበሰቡ በአንቺ ላይ የሚነሳሱትን ከእግርሽ ስር እጥላለሁ። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ። ከጌታ የተማረ እድል ፈንታው ይሄ ነው ወገኖች። ወይ ሰውም አስተምሮት በተማረው ትምህርት የሚጠቀም አለ። ከዚህ ሁሉ በላይ ግን በጌታ በእግዚአብሔር ዘንድ የተማረ መታደል ነው። እግዚአብሔር የገለጠለት፣ እግዚአብሔር ልቡን ብሩህ ያደረገለት ልበ ብርሃን የሆነ ሰው ምን መታደል ነውና፣ አይሳሳትም፣ አይሰናከልም፣ እንቅፋት አያገኘውም፣ ወደ ገደልም እግሩን አይሰድምና። ምናልባት ሰው ነውና ቢሳሳትም ፈጥኖ ንስሐ ይገባል፣ ፈጥኖ ይመለሳል። ድቅድቅ ባለው ጨለማ አይሄድም፣ ጥቅጥቅ ባለው ጫካም አይገባም። የእግዚአብሔር የገለጸለት፣ የእግዚአብሔር መንፈስ የጎበኘው፣ በእግዚአብሔር መንፈስ የሚመራ የሚሄድ የሚራመድ ሰው ሁሉ ይሄ ነው ዕድል ፈንታው። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ። ስሩን ቆፍረው ቅጠሉን ቆርጠው ትምህርት እንዲገልጽልን ብለው የሚደረገው ምድራዊ ጥበብ ሁሉ በተንኮል ተምረውታልና ተንኮል ሲሰሩበት ይገኛሉ። ከሰማይ አምላክ ከእግዚአብሔር የተሰጡት እውቀት ግን ሰማያዊ እውቀት ሰማያዊ ጥበብ ስለሆነ የሰማዩን አምላክ እግዚአብሔርንና በምድር ያለውን ፍጥረት ሁሉ ሲገለገልበት ይኖራል ማለት ነው። እውቀት ማለት ይሄ ነው ወገኖች። ልትይዙት ልትጠቀሙበት የሚያስፈልጋችሁ እውነተኛው እውቀት ከሰማይ ምንድን ነው? ሐዋርያው ያዕቆብ በመልእክቱ በምዕራፍ 1 ቁጥር 16 ላይ እውነተኛ በረከትና ፍጹም እውቀት ከላይ ከእግዚአብሔር ነው አለ። ከእግዚአብሔር የተሰጠ እውቀት፣ ከእግዚአብሔር የተገኘ በረከት፣ ከእግዚአብሔር የተገኘ ጥበብ ምድራውያን ሰዎች አያሸንፉትም።
እውቀት ማለት ይሄ ነው። በዚህ ሀገር ተፈላስፈን፣ በዚህ ዓለም ተፈላስፈን፣ ፈላስፎች ጥበበኞች አወቅን ከሚሉ ሰዎች ወጠን ወርደን ተነስተን በገንዘብም ሆነ በጉልበት በተለያየ ምክንያት ቢሰበሰብ ያው ምድራዊ ነገር ነው፣ በሞት ያልፋል። ሰማያዊ ጥበብ ግን ከእግዚአብሔር መማር በእግዚአብሔር መንፈስ መጎብኘት ግን ወገኖች በምድርም በረከት ነው፣ ሰላም ነው፣ ሕይወት ነው፣ መወደድ ነው፣ መከበር ነው። በሰማይም የዘላለም መንግስት መውረስ ነው። በማቴዎስ ወንጌል ምዕራፍ 15 ቁጥር 13 ላይ የሰማይ አባቴ ያልተከለው ተክል ይነቀላል። እንዲሁ ብዙ አትጨነቁ ወገኖች፣ እግዚአብሔር ያልተጨመረበት ነገር ሁሉ የትም አይደርስም። ነገሮች ሁሉ እግዚአብሔር ሲጨመርባቸው ግን መነቅነቅም መፈንቀልም አይቻልም፣ መጨመርም አይቻልም። ንቅስ አጥብቃችሁ ያዙት እግዚአብሔር። ነገሮች ሁሉ እንዲከናወኑላችሁ፣ ትዳራችሁ እንዲቃና፣ ሀብታችሁ እንዲሰፋ፣ እድሜያችሁ እንዲረዝም፣ ዘመናችሁ የሰላም እንዲሆን፣ ይሄ ድቅቅ ጭንቅ አርጎ ጨማዶ የያዛችሁ በሽታና ተብትቦ የያዛችሁ ክፉ መንፈስ እንዲርቅላችሁ እግዚአብሔርን ፈልጉት፣ እግዚአብሔርን ያዙት፣ ከእሱ ጋር ኑሮ አይዟችሁ። በእውነት አባትና እናት በልጆቻቸው ይጨክናሉ። እግዚአብሔርስ በእውነቱ እሱን ተከትለን በእኛ ይጨክናል? እኛ ጨካኝ ስንሆን እኔ እንኳን ስጋ ለብሼ ለእናንተ እንዲህ እንባዬን እያፈሰሱ ሳዝን እግዚአብሔር ከዚህ በላይ ምን የእሱ የምሕረቱ ምን ወሰን አለውና እኔ እንኳን ሰው ሆኜ ለማላውቃችሁ በገንዘብ፣ በብሔር፣ በቋንቋ አቶ ገሌ ወይዘሮ ገሊት ወይም ገብረ ማርያም ወለተ ማርያም ብዬ በልዩ መልክ የተገናኘው ሰው የለኝም። ያው እግዚአብሔርን ብላችሁ በመምጣታችሁ ብቻ እኔም እግዚአብሔርን ብዬ ግን እንዲጨነቅላችኋል። ታዲያ የፈጠራችሁ አምላክማ ከዚህ በላይ መሐሪና ይቅር ባይ ነው። ይልቁንስ የእግዚአብሔር እጅ ከማዳን አጠረችን፣ ጆሮ እስከ መስማት ደነቆረችን። ኃጢአታችሁ እንደ ተራራ ተጋርዶ እግዚአብሔርና ሰውን ለያየው እንጂ እንዳይሰማን እንዳይምረን በይቅርታው እንዳይመለከተን በቸርነቱ እንዳይጎበኝን ያረገ በደላችን፣ ኃጢአታችን፣ ትዕቢታችን እንጂ ክፋታችን፣ ተንኮላችን እንጂ እረስቱስ ሰማይ ከምድር እንደሚርቅ ኃጢአታችን እንደዚህ አራቀልን ጌታ። ምስራቅ ከምዕራብ እንደሚርቅ እግዚአብሔርም የእኛን በደል አራቀልን። ቸርነቱ የበዛ ምሕረቱ የተትረፈረፈ ጌታ እንዲህ ፍጥረቱን በቸርነቱ ይጎበኛል። የተዋሕዶ ልጆች ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ። ይህ ከእግዚአብሔር መማር እንዴት ነው ብላችሁ ምናልባት ሕሊናችሁ እንዳይነካ ከእግዚአብሔር የተማሩ ብዙ አባቶቻችን አልፈዋል። ሰው ያላስተማራቸው ከመምህራን እግር ስር በርከክ ብለው እግር አጥበው ዘንግ ተሸክመው ማቃቸውን ተሸክመው እንጀራ በእንተ ስማ ለማርያም ብለው ለምነው ሳይሆን በመንፈስ ቅዱስ የተማሩ ብዙዎች አሉ። መንፈስ ቅዱስ የገለጸላቸው ብዙዎች አሉ። ከእነዚህም ሕዝቅኤል ምዕራፍ 3 ከቁጥር 1 እስከ 7 ድረስ ስናነበው ስንመለከተው እነሆ አፍህን ክፈት፣ ይሄን የምሰጥህን የመጽሐፍ ጥቅል ብላ፣ በምሰጥህም የመጽሐፍ ጥቅል ሆድህን ሙላው አለው የሠራዊት ጌታ እግዚአብሔር። አፍህን ክፈት። ሕዝቅኤልም እንዲህ አለ፣ ነቢዩ ሕዝቅኤል ነው። አዎ በታዘዝኩኝ ጊዜ አፌን ከፈትሁት፣ የመጽሐፉን ጥቅል ባፌ አጎረሰኝ፣ በበላሁትም ጊዜ እንደ ማር ወለላ ጣፈጠኝ አለ። የተዋሕዶ ልጆች ይሄ ነው የክርስትናው የሃይማኖታችን ስርዓት። ሕዝቅኤል ሆይ አፍህን ክፈት፣ ይህን የመጽሐፍ ጥቅል ብላ አለ። አፌን ከፈትኩ፣ የመጽሐፉን ጥቅል በአፌ አጎረሰኝ አለ። የሰራዊት ጌታ አጎረሰው ለሕዝቅኤል። ሰው ያላስተማረው በመንፈስ ቅዱስ የተማረ ሂድ ከእንግዲህ እነሆ እውቀታቸው ወደ ጠለቀውና ቋንቋቸው ወደማይታወቀው ሕዝብ አልልክህም። ወደ እነርሱስ እውቀታቸው ወደ ጠለቀው ቋንቋቸው ወደማይታወቀው ብልክህስ ፈጥነው በሰሙ ፈጥነው በተማሩ በትምህርትህ በምክርህ በተለወጡ በተመለሱ ነበረ።
ነገር ግን አንገታቸው ደንዳና ልባቸው እንዳለት ድንጋይ የጸናው ወደ እስራኤል ምድር እልክሃለሁና። አሕዛብ ሲሰሙ ነበረ። በዓለም ዙሪያ ያለው ሕዝብ ይህን ትምህርት ይህን ታምራት ቢሰማና ቢያይ ፈጥኖ ይለወጥ ነበር። እኔ ግን እምልክህ ወደ እስራኤል ልበ ደንዳናዎች ተምረው ተመክረው ወደማይለወጡት ወደ እስራኤል እልክሃለሁ፣ ወደ ወገኖችህ አለው የሠራዊት ጌታ እግዚአብሔር። ስለዚህ ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ። በመማማራችሁ ተጠቀሙበት። እሺ፣ መምህራን ሲያስተምሩ፣ ሊቃውንት ሲናገሩ፣ ሽማግሌዎች ሲመክሩ ተጠቀሙ። ጥሩ ነው። መልካሙን ዕድል ምረጡት። የእግዚአብሔር ቃል ያስተማሯችሁ፣ የእግዚአብሔር ቃል የተናገሯችሁ ዋኖቻችሁን አስቧቸው። እነሆ የሥራቸውንም ፍሬ እየተመለከታችሁ እነሱን ምሰሉ ይላል ዕብራዊ ምዕራፍ 13 ቁጥር 7 ላይ። የእግዚአብሔር ቃል ያስተማሩ ባሕታውያንን፣ የእግዚአብሔር ቃል የመከሩ መምህራንን፣ ሊቃውንትን፣ የእግዚአብሔር ቃል የተናገሩ ሽማግሌዎች፣ አረጋውያንን እነሆ የፍሬያቸውን ሕይወት የእምነታቸውን ጽናት እያያችሁ እነሱን ምሰሏቸው። ኢየሱስ ክርስቶስ ትናንትም ዛሬም ለዘላለም ነውና ዘመን የማይቆጠርለት አምላክ ነው የኛ ጌታ ወገኖች። ወይ በዚህ ጊዜ ያልፋል ወይም ይለወጣል ይሻራል አይባልም። ስለዚህ ነው በተቀደሰው ተራራ መስቀሉን ተሸክመን በረሃ የገባ ነው ሳንጨነቅ፣ ሳንፈራ፣ ሳንደነግጥ እንዲህ አይነት አምላክ ስላለን። ስጋ ፈሪ ነው መቼም። እርሱም ራሱ በጌቴሴማኒ ተንበርክኮ ሲጸልይ አባት ሆይ እቺ ጽዋ ፈቃድ ቢሆንስ ከኔ ትወገድ ነበር ያለው። ማቴዎስ ምዕራፍ 26 ቁጥር 38 ላይ ቢቻልስ እቺ ጽዋ ከኔ ትራቅ፣ ነገር ግን ያንተ ፈቃድ ይሁን አለ። ያን ጊዜ ሊይዙት ጠላቶቹ እያኮበኮቡ ሲመጡ ነው ይሄንን ላቡ ጠብ እያለ እየሰገደ ፈሪ የሆነ ስጋን ስለለበሰ ተንበርክኮ ይጸልይ ነበርና እሱ ፈርቶ አይደለም፣ የእኛን ፍርሃት ሲገልጽልናል። ስለዚህ እኔም ፈሪው ደካማው ሰው የሌለኝ ወገን የሌለኝ አንድ ድሃ መነኩሴ ያው ጥቅጥቅ ባለው ጫካ ገብተን እናንተን ሁሉ ለመሳብ በቅተናል። ይሄ ጌታ ፈቃድ ነው። ስለዚህ የተዋህዶ ልጆች በእምነታችን መጽናት ያስፈልጋል። የእግዚአብሔር ቃል ያስተማሩ ዋኖቻችሁን አስቧቸው፣ አይረሱም፣ መረሳት የለባቸው። ኢየሱስ ክርስቶስ ትናንትም ዛሬም ለዘላለም ነውና ቅድመ ዓለም ነበረ፣ ዓለምን ፈጥሮ ይገዛል፣ ዓለምን አሳልፎ ለዘላለም ይኖራል። በቁጥር 9 ላይ ዕብራዊ ምዕራፍ 13 ቁጥር 9 ላይ እንዲህ አለ፣ እንግዳ በሆነ ትምህርት አትጠመዱ፣ አትወሰዱ፣ አትታለሉ። እነሆ ልባችሁ በጸጋ ቢጸና መልካም ነበረ እንጂ በመብል ወይም በመጠጥ አይሁን። በመብል በመጠጥ የሰሩ ሰዎች አልተጠቀሙበትምና እንብላ እንጠጣ ያሉ ራሳቸውን ለምግብ ሆዳቸውን ለመብል ያዘጋጁ ሰዎች በዚህ አልተጠቀሙበትም። ይቅርባቸው። ልባችሁ በጸጋ በመንፈስ ቅዱስ ቢጸና መልካም ነው። እንግዳ በሆነ ትምህርት አላፊ አግዳሚ በሰበከው ስብከት አትወሰዱ፣ በእምነታችሁ ጽኑ። ዕብራዊ ምዕራፍ 13 ቁጥር 9 ላይ። ስለዚህ እኛ ብዙ መምህራኖችም እኮ ያስፈልጉናል። ቤተ ክርስቲያናችን ራሷ ስርዓት አላት። ገና ከመግቢያው ደጀ ሰላም ይላል። አስተውሉ፣ የሰላም ደጅ ናት ቤተ ክርስቲያን። ወደ ውስጥ ስንገባማ ያለውን ሰላም ተውት። ቄሶች በግል ጥቅማቸው መፋጀታቸውን አትመልከቱ። ሕጉ ግን ይሄ ነው። ቄሶች ተጣሉ ብለን ቤተ ክርስቲያንን አናወግዝም። ባሕታውያን ተጣሉ ብለን ሃይማኖታችን አንክድም። የሃይማኖት መሪዎች እርስ በርሳቸው በግል ጥቅም ተነጋገሩ ብለን ያ የተዋህዶ የክርስትና ሃይማኖት አንጠረጥራት። ሃይማኖት አዲስ ዋናው ዓላማውና ሕጉ ግን ደጀ ሰላም አለ። ይሄ ማለት ከዚያ መግቢያው ላይ ደጀ ሰላም ስናገኝ ውስጡማ የፍቅር የሰላም መሰረት ናት ቤተክርስቲያን። ይሄ ነው ለዓለማችን ለዓለም ባለውለታ ናት ቤተክርስቲያናችን ወገኖች። ለዓለም በአጠቃላይ ቃሏን ለሚሰማ በትምህርቷ ለሚሄድ ሁሉ ቤተክርስቲያን እኮ ስለ ነፍስ ብቻ አይደለም የሚሰበከው፣ አሁን የሃይማኖት ቦታ ስለሆነ ስለ ነፍስ ጽደቁ እንዲያው ሁልጊዜ በጥፊ ተመታ ቀሚስ ግን ደርበህ ስጠው የሚል ብቻ አይደለም። ቤተክርስቲያን ስለ ልማት ታስተምራለች፣ ስለ እድገት ታስተምራለች፣ ስለ ጤና ታስተምራለች። በጤናችን እንድንኖር በሽታችን ጠላታችን ዲያብሎስ ድል አድርገን የድህነትን መንፈስ አሸንፈን እርስ በርሳችን በሰላም እንድንኖር፣ ሰላም ሲኖር ነው እኮ እድገቱም ልማቱም የሚኖር። ታዲያ እንግዲህ ቤተክርስቲያን ምን ጎደላት ወገኖች? አንቀበላትም ያለ ሰው አፈንግጦ ሲሄድ እንጂ በእሷ ስር ያደረ ሰው በእሷ ቃል የጸና ሰው ምን ይጎልበታል? በስጋው በነፍሱ ሕያው። ስለዚህ በእምነታችን ለመጽናት ያብቃን። የተዋሕዶ ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ ከመንፈስ ቅዱስ። ኤርምያስ ምዕራፍ 1 ቁጥር 5 እስከ 10 ድረስ መጽሐፍ ማስታወሻ የምትይዙ ጻፉ፣ ተከታተሉት። እኔ መጽሐፍ ቅዱስ ነው የማነብላችሁ። ከራሴ አፍልቄ ከእውቀቴ አመንጭቼ የምሰጣችሁ ነገር የለም። የተጻፈውን ለማንበብ ግን ማስታወሻም አልፈልግም፣ መጽሐፍ ቅዱስም አልዘረጋም። ብትፈልጉ ማደር፣ መዋል፣ መሰንበት መቀጠል እንችላለን። ስጋ ለብሻለሁና ምናልባት አቅቶኝ የሚገምጥ እዚሁ ሞድቅ ከሆነ ያ ሌላ ጉዳይ፣ በሳምንትም በ3 ቀንም በ4 ቀን፣ ነገር ግን ትምህርቴ ሳይቋረጥ መቀጠል እችላለሁ። እንዳለ እናንተ ደክማችሁ ካልተነሳችሁ አይቋረጥብኝም። የሰጠኝ ጸጋ እግዚአብሔር ይሄ ሰማያዊ ስጦታ ነው። ኤርምያስ ምዕራፍ 1 ቁጥር 5 ላይ እስከ 10 ድረስ እነሆ ሳትወለድ አውቄሃለሁ፣ ከማኅፀን ሳትወጣ ባርኬሃለሁ። ተመልከት የሰው ልጅ ይሄ ትልቅ ዕድል ነው። ይሄ ትልቅ ምናልባት ወላጆች ወይ ደጎች ይሆናሉ፣ ወይም እግዚአብሔር ስራውን ሊሰራበት ሲፈልግ እንደፈለገ ነው። ስራውን ሊሰራ ሲፈልግ በእውነት ከናዝሬት ደግ ሰው ይወጣልን? ናዝሬት ያመፀኛ የቀማኛ ቦታ ነበር። ጌታ ግን ናዝራዊ ሲባል በእውነት ከናዝሬት ደግ ሰው ይወጣልን? ምናልባት ክፉ ከተባለ ቦታ አንዳንድ ጊዜ ደግ ሰው ይወለዳል። ደግ ከተባለ ቦታ ደግሞ አንዳንድ ጊዜ እሾህ ይበቅልበታል። ክፉ አረመኔ፣ ቀማኛ፣ ተንኮለኛ ይፈጠራል። ስለዚህ አይፈረድም። ደግ ከተባሉ ሰዎች አውሬ፣ ቀማኛ፣ እንዲያው ሰውን አሳልፎ የሰውን ክብር የሚቀንስ ይወለዳል። ደግ ከተባሉ ሰዎች ደግሞ ቀጣፊ የተባሉ ሰዎች አንዳንድ ጊዜ ደግ ይወለዳል። የእሱ ስራ ይታወቅ፣ እጹብ እጹብ ማለት ብቻ ነው። ስለዚህ ኤርምያስ ገና ከማህፀን ሳይወጣ ነው። ኤርምያስ ሆይ ሳትወለድ አውቃለሁ፣ ከማህፀን ሳትወጣ ባርኬሃለሁ፣ ለአሕዛብ ለሕዝብ መምህር ነቢይ አድርጌሃለሁ። ኤርምያስ እንዲህ አለ። የቀድሞ አባቶች ተለምነው ነው። የቀድሞ አባቶች ተፈልገው ነው ክብርን የሚያገኙ የሚሾሙ የሚሸለሙ። መስገብገብ መቃማት እኔ ለያዘው እኔ ልቀማ አይሉም። ለበጎ ነገር ስለሆነ ኧረ እኔ አይሆንልኝም ነው የሚሉ አባቶቻችን። እንዲህ አድርግ፣ ኧረ እኔ አልችልም፣ አስተምር አልችልም፣ አይሆንልኝም፣ እንኳን ለማስተማር ለመማር አልበቃም ይላል። ስላችሁ ሰምቼ የለም። የምታስተምሩ ካላችሁ መድረኩ ያውና ብያለሁ። ስርዓት ያላችሁ ሕዝብን ወገንን ከላይ እግዚአብሔርን ከታች ይህን ሕዝብ የሚያስደስት ስጦታ ያላችሁ ሰዎች መድረኩ የጋራ ነው ብያለሁ። እኔ ሰው ስላጣሁ ነው የቆምኩ ከፊታችሁ እንጂ እኔ ልዝለቀው ወይም እኔ ልታወቅበት ከእናንተ የውሎ አበል አልፈልግ፣ ደሞዝ አልቀበል። ኮሪያ አይተው የኔ ክብር ምስጋና ይግባው ለፈጣሪ። ኤርምያስ ነቢዩ ኤርምያስ ነው። እንዲህ ተብሎ ተጠርቶ ደግሞ ለመከራ ምን አለው ታዲያ? ኤርምያስ ሆይ ቃሌን በቃልህ ላይ አድርጌልሃለሁ፣ ልጆችህ ሁሉ ከእግዚአብሔር የተማሩ ይሆናሉ። የሰማይ አምላክ የሰራዊት ጌታ እግዚአብሔር ነው። ኤርምያስ ሆይ ብላቴና ነኝ አትበል። እኔ ሕፃን ነኝ ገና አንደበተ ተብታባ ነኝ፣ ማስተማር አልችልም፣ መናገር አይሆንልኝም፣ በአሕዛብ ፊት መቆም አልችልም አትበል። እነሆ ቃሌን በቃልህ ላይ አደርገዋለሁ። ከዚህ በላይ ምን ችግር አለ? ስለዚህ አትፍራ፣ ወደ ላኩህ ሁሉ ሂድ፣ በአሕዛብ መካከል አትጨነቅ፣ እኔ ካንተ ጋር ነኝና ከማንኛውም መከራ አድንሃለሁ። ክብር ምስጋና ይግባው ለጌታ። እንደዚህ ነው ክርስትናችን፣ ሃይማኖታችን ይህን ይመስላል። በእውነት በጽድቅ የቆሙ ለሕያው እግዚአብሔር ብለው በጽድቅ የቆሙ ለዚህ ሕዝብ ከደዌው እንዲፈወስ ከኃጢአቱ እንዲመለስ የሚጨነቅ አባት ካለ ይሄ ነው አሰራሩ። ለራሱ ጥቅም ከሆነ ግን አሁን እንዲለፈልፍና አሜሪካ የመጣውን ጠጋ ብዬ እንደው አቶ ገሌ እንዲህ አይነት ችግር አለብኝ፣ እንዲሁ ቤት ስራልኝ፣ እንዲሁ መኪና ግዛልኝ። ይሄ ከሆነ ወገኖች ምንም ጥቅም የለውም። እኔም አልጠቀምበት፣ ያ ሰውዬም አልጠቅም።
ሰው እናንተ ማስባችሁ መስራት የሚገባችሁ ልትሰሩ ግድ ነው። እንዲህ እየጮህን እንዲህ እያስተማርን እንዲህ የተቀደሰ ቦታ ነው እንደዚህ ብሎ ደርሶ መመለስ ለጠንቋይና ለሕክምና የፈጃችሁን ገንዘብ አትስጡ አላልንም። ገንዘብም አልጠላንም። ልመና ግን የለም በቤተ ክርስቲያን ላይ ልመና የለም። እንደዚህ ብሎ ወንጌል ሲሰብኩ ቆይቶ መጓጓዣ ስጠኝ፣ ይሄ ውርደት ነው። አንተ ማስበህ ስራ፣ እኔ ማስቤ እሰራለሁ። እኔ ተቀጥሬ አይደለም ማስተምር እኮ ወድጄ ነው። እግዚአብሔር ስራ እግዚአብሔር ስላስገደደኝ ፈጣሪ ስለፈቀደልኝ ድዳውን አንደበቴን አልጫውን አንደበቴን ጨው ጨምሮ ድዳውን አንደበቴን ከፍቶ አስተማረኝ አስተምራለሁ። ያው አንደበቴ ሲዘጋ ድረስ አስተምራለሁ። እና በዚህ ያለው በእንደዚህ አይነቱ አገልግሎታችን እኔ ወድጄ ሳስተምር እናንተ ወዳችሁ እስከ ነፍስ ቅታ ማድረግ የሚገባችሁ ማድረግ ነው። ይሄን አምጣ፣ ይሄን ስራ፣ አንተም እኔን አስተምር ብለህ አታስገድደኝም፣ እኔም ይሄን አምጣ ብዬ አላስገድድም። በስምምነት ክርስትና ማለት ይሄ ነው ወገኖች። እሺ እንዲህ ያለው ኤርምያስ ወይ ቃሌን በቃልህ ላይ አደርጋለሁ፣ በአሕዛብ መካከል ትሄዳለህ፣ እነሆ ታስተምራለህ። እንዲሁም አለውና ወይ መታደል ልትነቅል አለ የተተከለውን መንቀል የማይገባውን መኖር የማይገባውን በምድር ላይ ይሄ በሰው ላይ አንዱን ሲገል አንዱን ሲቀማ አንዱን ሲተነኩል የሰውን ክብር ሲገፍ የሚኖረው ልትነቅል መርጬሃለሁ፣ እንደገና ልትተክልም። መትከል ማለት ባርኮ ቀድሶ አስተምሮ መክሮ ሰው ማድረግ ማለት ነው። ጥሩ ትዳር እንዲይዙ በእምነታቸው እንዲጸኑ ለሰውም ለእግዚአብሔርም የተመቹ እንዲሆኑ ልትተክልም እንደገና ደግሞ የማይገባቸውን ከሕገ እግዚአብሔር የወጡትን ደግሞ ነቅለህ ልትጥል፣ ልትሰራ፣ ልታፈርስ፣ ልትገነባ፣ ልትንድም ሹሜሃለሁ አለው እግዚአብሔር። ይሄ ነው የጌታ ስራ፣ ይሄ ነው ወገኖች። እሺ እሺ። ምናልባት ሰው ቢያስተምረው አሁን የኔ ነገር አደራ ነው፣ እኔ ለፍቼ አስተምሬ የኔን ነገር አደራ ይላል። ያው እንግዲህ ያው በስምምነታቸው ስላስተማረው ወይ ተገቢውን ነገር ሰጥቶት ይሄዳል፣ ወይ ጊዜ ሲሰጥ ይኖራል። እግዚአብሔር ግን ይህን አላለም። እግዚአብሔር ስጦታ ዝም ብሎ ይሰጣል። ያውን ሰው የማይሰጠውን ስጦታ አሁን ይሄን ሰው ቢሰጠኝ ያተርፈኝ ነበር ወገኖች። ይሄን ጸጋ ይሄን ስጦታ መፈወስ፣ ማስተማር፣ ድገላ ማቅናት፣ እንደገና እንደ መሐንዲስ እንደ ባለማስትሬት ቱምቢ ዘርግቶ ህንፃ መስራት፣ ይሄን ሁሉ ሰው ቢያስተምረኝ ኑሮ ያተርፈኝ ነበር። እንኳን ገንዘቤ ህይወቴን ባይተርፈው ዘላለም ተገዛልኝ ስለኝ ነበር ቢኖር ጌታ በነፃ ሰጠኝ፣ እምቧ ስል እኖራለሁ በጌታ። ይሄ ነው የጌታ ስጦታ፣ ውለታ የለው። እንደው ብቻ ተመስገን ብንለውም ጥሩ ነበር። ጌታ ሆይ ተመስገን። አንዳንድ ጊዜ እኮ እኔ ሙሉ ምስጋና አልሰጠውም። ለምን? ብዙ አልቅሼ ስላገኘሁት እነ ኤርምያስ ወይ ዝም ብሎ ቀድሼሃለሁ ባርኬሃለሁ ቢለኝ በጣም ጥሩ። እኔ ግን እንባዬን አፍስሼ ወይ ግደለኝ ወይ ሰው አድርገኝ ወይ ትልቅ ሰው መሆን አለብኝ፣ ወንጌል መስበክ ድውይ መፈወስ አለብኝ ብዬ 30ና 40 ዓመት ስላለቀስኩኝ ለፍቼ ነገ አገኘሁት እላለሁ። ከዚህ ሁሉ ዝም ብሎ ቢሰጠኝ ኖሮ ልጅ እንዳለው ቢለው ተመስገን ቢለው ኖሮ ዝም ብሎ ቢሰጥ እኔም ሳላለቅስ ሳላነባ ተስፋ ሳልቆርጥ ጌታ ግደለኝ ሳልል ሞትን ሳልለምን ዝም ብሎ ቢሰጠኝ ኖሮ ግን ያም ሆነ ይህ ለፍቶም የማያገኝ ስላለ ክብር ምስጋና ለጌታ ይግባ። ለፍቶም የማያገኝ አለ አይደል? ስንቱ ባይታዊ ነኝ ይላል አይደል? እርግጥ የማያገኙ ሳንቲም እየፈለጉ ነው እንጂ እግዚአብሔር ለምኖ ማጣት የለም። ሆኖም ግን ብዙ በእኛ ዘርፍ ተሰልፈው እንደኛ መነኩሴ ነን ባህታዊ ነን ብለው ጠጉራቸው ከወገባቸው ቆባቸው ከኛ ያማረ ቀሚሳቸው ተስተካ ያ ሁሉ ሆኖ ግን እንዲያውም የሉም አሁን። ታዲያ በሙት ሞቱ መቼም ውን ውን እያልኩ መኖሬንም ክብር ምስጋና ይግባውና እንግዲህ ተለፋም አልተለፋም አንድ ሰውዬ ነበሩ፣ በዚህ ወረዳ ውስጥ ናቸው። ታላቅ ሰው ነበሩና እንደው አሊብናቸውን እዛው እንዲያና እንዲህ ሲሉ ረዥም ናቸው፣ በጣም ታላቅ ባላባት። ታዲያ ውለት የሚሉት ነገር ሰው አለባቸውና ያ ሁሉ ቀርቶ ጨርቃቸውን ጥለው ያው እየለመኑ ያድራሉ። አንድ ጊዜ ምን አሉ? አይ አንተ ክፉ መንፈስ ምን አሉ እኒያ ሰውዬ፣ ጌታ ሆይ ሲሆን ከልመና ያውጣኝ፣ ካለዛ ደግሞ ለምኜ አልጣ አይሻል ለምኜ ማግኘት ነው ነው እኮ ለምኖም እኮ የተስፋ ይቆርጣል። እኔ ሙጭ ከቻልኩና አጥብቄ ያዝኩት፣ ወይ ግደለኝ ወይ ሰው አድርገኝ። እኔ በከንቱ እንደ ጥላ ማለፍ አልፈልግም። ወይ ሞተ ተብዬ ሞተ፣ እዛ ማንን ማን ያውቀኛል? አንዱ ተቀብሬ መቅረት ወይ አውሬ ይበላኛል። አለዛ ግን ሰው አድርገኝ ለቤተ ክርስቲያኔ ለወገኔ ታሪክ ሰርቼ መሞት አለብኝ። ልመናዬን ሰምቶ እዚህ አድርሶኛል። እንግዲህ ከማህፀን ግማሾችን ከማህፀን ይመርጣል ጌታ፣ ሳያስቡት መርጦ ያወጣል። ሌሎችን ደግሞ ለፍተው ደክመው ተምረው እንዲያገኙ ያደርጋል። እንደዚህ ያለውን ደግሞ በትምህርት ሳይሆን በእንባ። እኔ አሁን አልተማርኩም፣ ሰው አላስተማረኝ፣ ሰው አላስተማረኝም፣ ሰው አላስተማረኝ፣ ሰው አልደከመብኝም። በእንባ ያገኘው ስጦታ ነው። ከፊታችሁ እናንተ የምትገለገሉበት ይሄ ሀብት ይሄ ስጦታ ከእግዚአብሔር ያገኘው ሰው አልሰጠኝም። በአጠቃላይ የሚያኮራውም ይሄ ነው። የጌታ አሁን ሰው ባስተማረው ከመማር ጌታ ባስተማረው መማር የቱ ይሻላል? ልዩነቱ ይሄ ነው። ስለ ኤርምያስ ትንቢተ ኤርምያስ ምዕራፍ 1 ከቁጥር 5 እስከ 10 አነበብኩት። እንግዲህ መትከልም ትችላለህ፣ መንቀልም፣ መስራት፣ ማፍረስ፣ መካድ፣ መናድ፣ እነሆ በአሕዛብ ላይ ነቢይ አድርጌሃለሁ አለ። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ። ትንቢተ አሞጽ ምዕራፍ 7 ቁጥር 11 እስከ መጨረሻው። አሜስያስ የሚባል የኢዮርብዓም የጣዖት ካህን ነበረ። ኢዮርብዓም ማለት ንጉሥ ነው። በዘመኑ ነገሰ። ያቺ የነገሰባት ቦታ ቤቴል ትባላለች። በቤቴል የነገሰው የእስራኤል ንጉሥ እግዚአብሔርን ካደ፣ ፈጣሪውን አስቀየመ። ከሱ በፊት ወይም ከሱ በኋላ ካሉት ነገስታት ይልቅ በጣም የረከሰ ስራ ሰራ። ስለዚህ ነቢዩን አሞጽን እግዚአብሔር ውጣ፣ ሂድና ገስጸው፣ ምከረው፣ አስተምረው አለው። አመራረጡ ግን ተምሮ አይደለም ወገኖች። የአሞጽ አመራረጥ ከከብት እረኝነት ነው የነጠቀው። ዝም ብሎ ከትዳሩ ዓለም ዝም ብሎ ባለም አሁን አሜስያስ አሞጽ ሄደና በቤቴል በአውራጇ በአካባቢዋ ሁሉ አንተ ኢዮርብዓም ሆይ እስራኤል ትማረካለች፣ አንተም በጠላቶች ትወድቃለህ፣ ልጆችህ አሳዳጊ ያጣሉ፣ ሚስትህም መበለት ትሆናለች እያለ በድፍረት ይናገራል ነቢዩ ንጉሡን ሳይፈራ። በዚህ ጊዜ ያ ካህኑ ምን አለ? አሞጽ እቺ ቤቴል የንጉሥ መቅደስና የንጉሥ ቤት ናት። ሂድና በይሁዳ ትንቢት ተናገር። ይሄ የምትናገረው ቃል ምድር እንኳን ልትሸከመው የማይችል ከባድ ነገር ነው አለና እንዲሁም ለንጉሱ ነገረበት። አሞጽ ምን አለ? እኔ ነቢይ አይደለሁ፣ የነቢይ ልጅም አይደለሁ፣ ከዘሬም የለ አለ። ነገር ግን ሂድና አስተምር፣ ምከር፣ ገስጽ ብሎ እግዚአብሔር በጎችን ከምጠብቅበት ከመንጋው መረጠኝ። ክብር ምስጋና ይግባው ጌታ። ከመንጋው ወይ አስተማሪ አልተመደበልኝ፣ ወይ ሰው ተቀጥሮልኝ አልተማርኩም፣ ወይም ደግሞ አያት ቅማንቶችህ ከነቢይ ዘር አይደሉ። እንዲያው ከመንጋው ከበጉ በጎችን ከምከተልበት ሂድ አስተምር፣ ገስጻል። ስለዚህ አሁንም አለ ደገመው፣ አሟሟትህ ይከፋል፣ ምድሪቱን በገመድ ትሰነጠቃለች፣ ትሸነሸናለች። ተስተካከል፣ ንስሐ ግባ ብሎት። ይሄ ነው እግዚአብሔር። እንግዲህ ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ። ከመንጋው ለይቶ እግዚአብሔር ለብቁ ነገር ያውላል ጌታ፣ ለተቀደሰ ነገር ያውላል ልቦናቸውን። ነገር ግን ዝም ብሎ የሚገኝ ነገር ቀጣፊውን ወንበዴውን እንዲህ የሚያደርገው አይምሰልህና ልበ የዋሁን ነው የሚመርጥ ጌታ። በየትም ይሂድ ከማኅፀንም ይምረጠው እግዚአብሔር ሳይወለድ ገና የልቡን ቅንነት እያየ ነው አስቀድሞ ከማኅፀን ቢሆን ቢመርጥ እንጂ እኩዩን ተንኮለኛውን አይመርጥም። ያማ የዲያብሎስ የግብር ልጅ ነው። ያማ ለዲያብሎስ የተመደበ ስለሆነ እንዲሁ እግዚአብሔርም የሰውን ክብር አይነካም። ዲያብሎስ ቢሆን መብት አለው እኮ። ለአንተ ሕጌን የሚያፈርሱትን እንደ ሞሰብ ፍርፋሪ ውሰዳቸው ስላለ ቃል የገባውን ቃሉን አያፈርስም ጌታ። እኩዩን፣ ተንኮለኛውን፣ ትዕቢተኛውን፣ የወንጌሉ ቃል የማይገባውን፣ ተምሮ የማይመለሰውን እግዚአብሔር የማይፈልገው የዲያብሎስ የግብር ልጅ ነው፣ የገሃነም ልጅ ነውና። እና አሁንም ለምን ከማኅፀን መረጠ የሚል ነገር ቢኖር እግዚአብሔር ሳይወለድ ገና ምን እንደሆነ የሚወለደው ልጅ ያውቀዋል። እሺ ወገኖች፣ እንዴት ላድርጋችሁ? እንግዲህ ዘፍጥረት ምዕራፍ 25 ከቁጥር 20 ላይ ይስሐቅ 40 ዓመት በሞላው ጊዜ ርብቃን አገባ። ካገባት በኋላ በጊዜው ልጅ አላገኘም። ሚስቱ ርብቃ መከነችና 20 ዓመት ከቆየች በኋላ ይስሐቅ 60 ዓመት ሲሆነው ርብቃ በሆዷ ጸነሰች። ነገር ግን ማኅፀኗ የተስማማ ነገር አልታየበትም። በሆዷ ውስጥ የሚተራመስ የሚጨነቅ እንደ ስርዓቱ እንደ ማንኛውም ጽንስ ሳይሆን በሆዷ ውስጥ መተራመስ ይታይባት ነበር። እግዚአብሔርን ጠየቀችው፣ ጌታ ሆይ ይህ ነገር ለእኔ ምን ነው?
ገና ከሆድ እያሉ እንዲህ ሆዴን ፈርግጠው ለመውጣት የሚጨናነቅ ምንድን ነው? ከሆዴ አውሬ ነው ያለ ወይስ ሰው ነው አለች። የተሸከምኩት ምን ይሆን አለች። እንዳሁኑ በ3 ወር ነው በ2 ወር ናቸው። አይ ወንድ ልጅ አለ የሚላት ስለሌለ ያን ጊዜ የሐኪም አገልግሎት የሕክምና ባለሙያ በዛሬው ሰዓት ገና ይመረምሯችኋል መሰለኝ አይደለ? ወንድ ነው ሴት ነው እያሉ ቢያውቁትም ባያውቁት ብዙ ያውቁታል። የማይታወቅም አለ። የሰው ጥበብ ውስን ነው። እግዚአብሔር ነው ሁሉን ማወቅ የሚችል። ስለሌለ እግዚአብሔር ጠየቀችው። ሁሉን የሚችል አምላክ ጠየቀችው። ጌታ ሆይ ምንድን ነው በሆዴ ያለ? አውሬ ነው ሰው ነው? እኔ ሆዴን መሸከም አቃተኛል። አይ ርብቃ ሆይ ገና ልጆች ሳይወለዱ ከሆድ እያሉ ሁለት መንታ ልጆች አሉ ከሆድሽ ውስጥ። እነሆ ሕዝብ በሕዝብ ይነሳል፣ ወገን በወገን ይነሳል። ያሉት ከሆድሽ ሁለት ልጆች ናቸው። ነገር ግን ታላቁ ለታናሹ ይገዛል። ያዕቆብን ወደድሁ፣ በኋላ የተወለደው ኤሳውን ጠላሁ። ማኅፀኗን የከፈተው ዘፍጥረት ምዕራፍ 20 ምዕራፍ 25 ቁጥር 20 እስከ 28 ድረስ ነው የማነብላችሁ። ምዕራፍ 25 ቁጥር 20 ጀምሮ እየተማማርንበት እየሄድን ነው። እግዚአብሔር ይስሐቅ ኤሳውና ያዕቆብ ከሆድ እያሉ ገና ኤሳውን ጠላሁት፣ ሆዳም ነው፣ ለሆዱ አዳሪ ነው፣ ስጋውን ፈላጊ ነው፣ ቀስቱን ይዞ አውሬ ሲያድን የሚውል ነው፣ ለበረከት ለክብር ለብኩርናው የማይፈልግ የማይቀና ነው። ስለዚህ አልፈልገውም አለ። ገና ሳይወለዱ እንዲህ ከመባል ያውጣችሁ እግዚአብሔር። አደራ እንዲህ ተባላችሁ ሰዎች እንዳትኖሩ አደራ። ገና ሳትወለዱ ወይም ተወልዳችሁ ጫቱ ሲጃራው እየበዛ አንተስ አንተን በመፍጠር የተጸጸትኩ እንዳይላችሁ እግዚአብሔር አደራ እላችኋለሁ። አሁን እንኳን ተመለሱ። እሺ፣ እግዚአብሔር ኃጢአትን ለማይፈልግ እንጂ ኃጢአተኛን አይጠላም። እንዲሁም ኃጢአት በበዛበት ቦታ የእግዚአብሔር ጸጋ ይበዛል። ከተመለሳችሁ ብዙ የሰራችሁ ብዙ ኃጢአት የሰራችሁ ሰዎች ካላችሁ እንዲሁም አሁኑኑ ብትመለሱ ጸጋው ይበዛል። ጌታ መመለሳችሁን ነው የሚፈልግ፣ መጥፋታችሁን አይፈልግም። እሺ ወገኖች፣ እንደዚህ ነው እና ገና ሳይወለዱ ኤሳውን ጠላሁ አልፈልግም፣ ያዕቆብን ግን ወደድኩት። ገና ሳይወለድ መርጦ ወዲያው 9 ወር ከ5 ቀን ተቆጠረና የመውለጃዋ ቀን ሲደርስ ኤሳው ማኅፀኗን ከፍቶ ወጣ። ያዕቆብ በንዴት ተረከዙን ተወለደ። ደግሞ ተያይዞ አዎ ብኩርና በእስራኤል ዘንድ ዘጸአት ምዕራፍ 13 ቁጥር 1 ላይ የእናቱን ማኅፀን ከፍቶ የወጣ እንኳን ሰው እንስሳም ቢሆን ከብት ቢሆን ለኔ ለይልኝ፣ የእናቱን ማኅፀን ለይቶ የወጣ ወንድ ለኔ ለይልኝ ስለተባለ አሁን ያዕቆብና ኤሳው ቀድሞ መውጣት ነበረ ሲተራመሱ ይኖር ማለት ነው። ብኩርናውን ለመውሰድ ይሆን ሲተራመሱ የቆዩት። እንግዲህ ያም ሆነ ይህ ኤሳው ወጣ፣ ወዲያው ተረከዙን ይዞ ተወለደ። አሁን የበኩር ልጅ ማን ሆነ? ኤሳው ነበር። ግን ገና ከማኅፀን ስለተመረጡ ከማኅፀን የሥራ ድርሻቸው ስለታወቀ አንድ ጊዜ ያዕቆብ ከእናቱ ጋር እናቱን ነው የሚያገለግል፣ በግ ነው የሚጠብቅ። ኤሳው ቀስቱን ይዞ ዱር ለዱር ነው አውሬ ነው የሚያድን። ሲያድን ውሎ አውሬ ሳያገኝ መጣ ኤሳው። ያዕቆብ ግን ከእናቱ ጋር ሆኖ ምስር ወጡን ይሰራል። ያዕቆብ ሆይ እኔ በረሃ ለበረሃ ስንከራተት ምንም አላገኘሁም፣ እርቦኛል፣ ልሞት ደርሻለሁና እባክህ ከዚህ ከቀዩ ምስር ወጥ አብላኝ አለው። ያዕቆብ ደግሞ ብኩርናውን ስለወሰደበት ሲበሳጭ ቆይቷል። አይ እንጀራ ብላኝ ካልክ ብኩርናህን ሽጥልኝ በእንጀራ። ገብቶሃል ወገኔ? ጠላት እኮ ቀን ይጠብቃል፣ ቀን ይጠብቃል። ጠላት መቼም እንቅልፍ የለውም እኮ። ያዕቆብ ሲበሽቅ ኑሯል። አንድ ጊዜ ብኩርናው የበኩር ልጅ የትልቅ የመጀመሪያ ልጅ የተባለ በአባቱም በእናቱም ኤሳው ሲነጣጠቅ ቆየ። አሁን ያችን እንጀራውን ሲመታተፍ ሽንኩርቱን ሲከታተፍ ቆየና ወጡን ሰራርቶ አይ ብኩርናህን ሽጥልኝ እንጂ አላቀምስህም አለ። ሆዳም ነው ብያችሁ የለ ኤሳው ገና ሳይወለድ እግዚአብሔር ጠልቶታል። እግዚአብሔር የጠላው ሰው ኤሳው ምን አለ እንዴ? እቺ ብኩርና ለእኔ ምን ናት? እኔ እኮ ልሞት ደርሻለሁ፣ ስጠኝና ውሰድ አለው። ብኩርናውን በምስር ወጥ ለወጠው፣ በእንጀራ ለወጠው፣ ሸጠው። ስለዚህ ነው ምን አለ ዘጸአት ማለት ዘፍጥረት ምዕራፍ 25 ቁጥር 32 ላይ 31 ላይ ኤሳው ብኩርናውን አቃለላት። ዛሬ ከተዋህዶ ሃይማኖት ፈቀቅ ነቅነቅ እያላችሁ ሃይማኖታችሁን የምትክዱ፣ አንድ ጊዜ ከመናፍቁ አንድ ጊዜ ከእስላሙ ያለው የምትወላገዱ፣ እንደዛው እንደ ሰው ሆዳችሁን ወዳችሁ ተርቦ ተጠምቶ ነው ሃይማኖትን መጠበቅ። እቺ ብኩርና ለእኔ ምኔ ናት? ልሞት ደርሻለሁ፣ እንጀራውን ስጠኝ አለ። ሆዱን ሞላና ብኩርናውን ሸጣት ወዲያው። አይገርማችሁ? ስለዚህ ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ። መንፈስ ቅዱስ የገለጸላቸው፣ ከመንፈስ ቅዱስ የተሰጡ፣ ሰው ሳይጨነቅባቸው እግዚአብሔር ፈጣሪ ለእርሱ ምርጥ አገልጋይ አድርጎ የመረጣቸው። ይሄ ነው እንግዲህ የምንማማርበት። እንግዲህ መንፈስ ቅዱስ ይግለጽላችሁ ወገኖች፣ መንፈስ ቅዱስ ይግለጽላችሁ። ይህን ካነሳሳን ዮሐንስን ስለምን እንተዋለን ታዲያ? ሉቃስ ምዕራፍ 1 ከቁጥር 13 እስከ 70 ድረስ፣ እስከ 80 ቁጥር ድረስ ብታነቡት ስለ ዮሐንስ ይነገራል። ለእሱ ብቻም አይደለም፣ ወበሳድስ ወርኅ ተፈነወ ገብርኤል መልአክ ብሎ ስለ ጌታም ያመጣዋል። በቁጥር 26 ላይ ከ13 ጀምሮ በቁጥር 6 ዘካርያስና ኤልሳቤጥ በእግዚአብሔርና በሰው ዘንድ የከበሩ ቅዱሳን ጻድቃን ነበሩ። በትዳር ዓለም ተማምነው ተከባብረው የሚኖሩ ባልና ሚስቶች ነበሩ። ዘካርያስና ኤልሳቤጥ እንዲህ ከሚስት ጋር አንድ ልብ ብትኖር፣ እንዲህ ከባልሽ ጋር አንድ ልብ ሆነሽ ብትኖር የተቀደሰ ልጅ ይሰጥሻል እግዚአብሔር። ሀብታችሁም የተባረከ ይሆናል። እናንተ በመከራ ጊዜ ደስ ብሏችሁ ትኖራላችሁ። በረሃብ ዘመን በጥጋብ ትኖራላችሁ። በለቅሶና በስደት ዘመን በተደላደለ ሁኔታ ትኖራላችሁ። ባልና ሚስቱ አንድ አካል ብትሆኑ። ሉቃስ ምዕራፍ 1 ቁጥር 6 ላይ ዘካርያስና ኤልሳቤጥ ጥሩ ስርዓት ነበራቸው። ስለ ጋብቻ ስለምንማማር ሰሞኑን እንግዲህ ዝቀሽ ነው የትምህርቱ ነገር። ሰላም ያቆየን እግዚአብሔር፣ ሀገራችን ሰላም ያድርግልን እንጂ። አሁን በቁጥር 13 ላይ ዘካርያስ ሆይ ጸሎትህ ተሰምቶልሃል። በፍልሰታ ጾም ከዝናብ ላይ ወድቃችሁ ጭቃ እየረገጣችሁ በጠጠር ላይ ተኝታችሁ ድንጋይ ተንተርሳችሁ የጸለያችሁ ጸሎት፣ ገብረ ማርያም ጸሎትህ ተሰምቶልሃል። ወለተ ማርያም ጸሎትሽ ተሰምቶ ቅድመ እግዚአብሔር ደርሶልሻል ለመባል ያብቃችሁ እግዚአብሔር። እንዲሁም በቅዳሴ ጊዜ ቅድም የተነበበው የወንጌል ቃል የሐዋርያት ሥራ ምዕራፍ 10 ቁጥር 1 ጀምሮ ነበር የተነበበው። ቆርኔሌዎስ ሆይ ጸሎትህ ቅድመ እግዚአብሔር ደርሶልሃል፣ ምጽዋትህ እግዚአብሔር ፊት ደርሶልሃል። ስለዚህ ያለው መልአኩ ተላከለት። ያ የመቶ አለቃ ቆርኔሌዎስ ታሪቄ በሚሉት ባለስልጣን መቶ አለቃ ሆኖ የሚያስተዳድር ሰው እንዲህ አይነት እድል ገጥሞታልና ጸሎታችሁን፣ ትሩፋታችሁን፣ በጎ ስራችሁን ቅድመ እግዚአብሔር ይድረስላችሁ። እንዲህ ለፍተን እዚህ ፀሐይ ላይ ከዝናብ ላይ የተሟላ ምግብ የለም። ዳቦ ቆሎ በልታችሁ ገብስ ቆሎ ያችንን እንደምንም አመሳችሁ የእንጨቱ እንኳ ራሱ መቆሊያው እንኳ ያልተዘጋጀ ነገር ሁሉም ጣጣ እንዲህ ብላችሁ ታዲያ ይህን ድካማችሁ ሁሉ በሕይወት መጽሐፍ ይጻፍላችሁ እግዚአብሔር አምላክ። ዘካርያስ ሆይ ጸሎትህ ተሰምቶልሃል። ሚስትህ ኤልሳቤጥ ትጸንሳለች፣ ወንድ ልጅም ትወልዳለች፣ ስሙም ዮሐንስ ይባላል። ዮሐንስ ማለት ተድላና ደስታ፣ ፍስሐ ሐሴት ማለት ነው የስሙ ትርጓሜ ዮሐንስ የሚለው ቃል። ለምን? በእርሱ ምክንያት በመወለዱ ብዙ ሰዎች ይደሰታሉ። ገና ሳይወለድ እኮ ነው የሆነው ወገኖች። ልጆችሽ ሁሉ ከእግዚአብሔር የተማሩ ይሆናሉ ያለው ቃል ይሄ ነው። ገና ሳይወለድ ዮሐንስ መልአኩ ቅዱስ ገብርኤል በመሠዊያው በስተቀኝ በኩል ቆመና ዘካርያስ ባየው ጊዜ መሬት ላይ ወደቀ። ዘካርያስ ሆይ አትፍራ፣ ተነስ፣ እነሆ በእግዚአብሔር ፊት የምቆመው ገብርኤል ነኝ። ይህንን የምስራች ልነግርህ መጥቻለሁ። ኤልሳቤጥ አርጅታ አትቀርም፣ መክና አትቀርም፣ ወንድ ልጅ ትወልዳለች፣ ስሙ ዮሐንስ ይባላል። እርሱ በመወለዱ ብዙ ሰዎች ይደሰታሉ። ዮሐንስ የአባቶችን ልብ ወደ ልጆች፣ የማይታዘዙ አመፀኞችን ሕግና ስርዓትን እንዲጠብቁ ያደርጋል ተባለ። ሳይወለድ ነው። ሉቃስ ምዕራፍ 1 ቁጥር 40 ላይ ቅዱስ ገብርኤል ለእመቤታችን የጌታን እንድትወልድ እንድትጸንስ ከናዝሬት ከነገራት በኋላ እመቤታችን ተነስታ ወደ ተራራማው ሀገር ወደ ኤፍሬም ተጓዘች። ድንግል ማርያም የአምላክ እናት። ከዛ ከዘካርያስ ቤት ደረሰችና ኤልሳቤጥ አክስቷ ስለሆነች አቅፋ ሳመቻት። ኤልሳቤጥና እመቤታችን ድንግል ማርያም፣ ድንግል ማርያም አምላክን በሆዷ ይዛለች።
ኤልሳቤጥ የ6 ወር ጽንስ በሆዷ ዮሐንስን ይዛለች። ያን መንፈሳዊ ጀግና የበረሃ መናኝ ከሆዷ ውስጥ ተሸክመው ነበር። ሁለቱ ሲገናኙ ዮሐንስ ገና በ6 ወር እኮ ከሆድ ውስጥ እያለ ሆድ ቀድጄ ልውጣ አለ። ለማን ሊሰጥ? ለድንግል ማርያም ሊሰጥ። ዛሬ ይሄ ጠማማ ትውልድ ድንግል አታማልድም፣ ያፋቸው ድፍረት፣ የልባቸው ክፋት። አሁን ምን መጥነው በኃጢአት ቢሰሩ አንድ ሰው እንዲሁ ከዛው በላይ ነው ኢየሱስ እያሉ ስም ያከብሩታል። እናቲቱን ያዋርዷታል። እንደወለደችው ይመስል ይሄ እኮ ምንድን ነው? አንድየውን ይፈረድብን የማለት ጉዳይ ነው። ወይ ያካካዳቸው እንኳ መንገድ ሊኖር ይችላል። ወልደዋለች፣ አሁን ወልደዋለች፣ በድንግልና ወልደዋለች። ግን እሱን የሚል እሱ አለ ከእነሱም ደግሞ እሱን አማላጅ ነው የሚሉት ሞልተዋል። እኔ ሳልለውም ነበር እንደው መቼም አጋጣሚ አሁን ነገሩ ጠልፎኝ ነው እንጂ አልለውም። እንዲህ አይነቱ ነገር በአንደበቴም አልናገርም። እኔ የማልለውን ነገር ለምን እላለሁ? እኔ አምላኬ ነው፣ ጌቴ ነው፣ ድንግልም እናቴ ናት። አምላክን ወልዳለች በድንግልና ነቢያት ቀደም ብለው ተናግረውላታል፣ መስክረውላታል። አሁን ዮሐንስ በሆድ ውስጥ እያለ ሆዷን ቀዶ ለመውጣት አስጨነቃት ኤልሳቤጥን። ያን ጊዜ ያለ ሰዓቱ በ6 ወር ሆዷን ቀዶ መውጣት ስላልተቻለው መንፈስ ቅዱስ በኤልሳቤጥ ላይ አደረና አንቺ የጌታዬ እናት ሆይ በመንፈስ ቅዱስ አየችው ጌታ እንደጸነሰ ድንግል ማርያም አምላክ እናት ስትሆኝ አምላክን በሆድሽ ተሸክመሽ እንዴት ወደ እኔ ትመጫለሽ? ስለዚህ ቀደም ብሎ በነቢያት የተነገረው የተፈጸመላት ብፅዕት ናት እያለ የተመሰግናት ነበርና ታዲያ ዮሐንስ ገና ከሆድ እያለ መልአኩ ቅዱስ ገብርኤል ታላቅ ሰው ይወለዳል፣ በመወለዱ ብዙ ሰዎች ይደሰታሉ፣ የአባቶችን ልብ ወደ ልጆች፣ የክፉዎች አመፀኞቹን ወደ ሕግን ወደሚጠብቁ ያደርጋል ብሎ መልአኩ ቅዱስ ገብርኤል እንደተናገረለት እስከ ስሙ ትርጓሜ ዮሐንስ ብሎ እንደወጣለት ከሆድ እያለ ለእመቤታችን ለድንግል ማርያምና ለጌታ ለኢየሱስ ክርስቶስ ሰገደ ዮሐንስ ገና ሳይወለድ። እናንተሳ የ30ው ዓመት ጎልማሳ፣ የ40ው ዓመት ጎልማሳ፣ የ70ው ዓመት ሽማግሌ በእውነት ምን አድርጋችሁ ይሆን ለጌታ? ምን ውለታ ይኖራችሁ? በዚህም ሴቶች እናቶቻችን እነ ዮሐንስ ገና ከሆድ የጀመሩትን ተጋድሎ፣ ከሆድ የጀመሩትን ውጊያ ከዲያብሎስ ጋር፣ እናንተስ እድሜ ለእድሜ እየጨመራችሁ ምን ሰርታችሁ ይሆን? ምናልባት ልጆች ሁሉ ከእግዚአብሔር የተማሩ ይሆናሉ። በዮሐንስ ወንጌል ምዕራፍ 6 ቁጥር 45 ላይ ይሄን ቃል ወንጌላዊ ዮሐንስ ደግሞታል። እነሆ የሰማይ አባቴ የፈቀደለት ወደ እኔ ይመጣል አለ ኢየሱስ ክርስቶስ። የሰማይ አባቴ የተከለው የሰማይ አባቴ የፈቀደለት ወደ እኔ ይመጣል አለ። ልጆችሽ ሁሉ ከእግዚአብሔር የተማሩ ያሉት ያለው ይፈጸም ዘንድ የሰማይ አባቴ ያልፈቀደለት ደግሞ እኔን እንደከዳኝ ይኖራል አለ። ዮሐንስም ጠቅሶታል ጥቅሱን። እንግዲህ ሳይማሩ በመንፈስ ቅዱስ ተገልጾላቸው ፈሪሃ እግዚአብሔር ያደር ቀዳሚ ያለ ጥበብ ፈሪሃ እግዚአብሔር። የጥበብ መጀመሪያው እግዚአብሔር መፍራት ነው። ብዙ ከመመራመር፣ ብዙ ከማወቅ፣ ብዙ ከመማር እግዚአብሔር መፍራት ነው። መዝሙር 110 ቁጥር 10 ላይ፣ መጽሐፈ ምሳሌ ምዕራፍ 1 ቁጥር 7 ላይ የጥበብ መጀመሪያው እግዚአብሔር መፍራት ነው። እኔ ጋር ናችሁ? ምዕራፍ 9 ቁጥር 10 ላይ ቃሉ ተጨምሮ ይገኛል። የጥበብ መጀመሪያው እግዚአብሔር መፍራት። እግዚአብሔር መፍራት ማለት ደግሞ እህትን ወንድምን ማክበር፣ አባት እናትን ማክበር፣ ከህብረተሰቡ ጋር በሰላም መኖር ነው። የሰላም ሰዎች ያድርገን እግዚአብሔር። የሰላም ሰዎች ያድርገን እግዚአብሔር። ከዚያ አያይዘን ገላትያ ምዕራፍ 1 ቁጥር 10 ላይ ያለው እናነበዋለን። ሐዋርያው ቅዱስ ጳውሎስ እንዲህ አላቸው፣ እኔ የማስተምራችሁ ወንጌል ሌሎቹ መምህራን እንደሚያስተምሯችሁ አይደለም አለ። ሌሎቹ እነ ጴጥሮስ እነ ዮሐንስ እንዳስተማሯችሁ አይደለም የማስተምራችሁ ወንጌል ቃል አለ። እነሆ ያ ጥዑምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስ እኔ ሳስተምራችሁ እንደ ሌሎች መምህራን እንደ ሌሎች ባሕታውያን አይደለም አለ። ገና ከእናቴ ማኅፀን የመረጠኝ እርሱ ኢየሱስ ክርስቶስ ገልጾልኛል እንጂ ከማንኛውም መምህር እግር ስር ተንበርክኬ ቁሜ አልተማርኩም። የሐዋርያው ጳውሎስ መልእክት ይሄ ነው። ወገኖች እኔ ጋር ናችሁ? እንዲህ አይነት ነው። ሌሎች መምህራን አጠረም አነሰም አደገም ሌሎች ሐዋርያት እነ ጴጥሮስ እነ ዮሐንስ ከጌታ ተምረዋል። ይህ ሐዋርያው የጳውሎስ ትምህርት ግን ቀጥታ እግዚአብሔር አምላክ ጌታ ኢየሱስ ክርስቶስ ነው የገለጸልኝ ከእናቴ ማኅፀን።
ቤተ ክርስቲያንን ሳፈርስና ክርስቲያኖቹን ሳሳድድ የማይገባ ስራ ስሰራ እነሆ እግዚአብሔር መሐሪ ምሕረቱ የበዛ የሚለው ቃል ይፈጸም ዘንድ ምሕረቱ ስለበዛና ሳላውቅ ስለበደልኩ ሳላውቅ ስለተሳሳትኩኝ እርሱ ግን በቸርነቱ ጎብኝቶ ቃሉን በቃሌ ላይ አድርጎ እማስተምራችሁ ትምህርት ከእግዚአብሔር የተሰጠሁት እንጂ ሰው አስተማረኝ አይደለም ይላል። ለሁላችንም እሱ ይግለጽልን፣ እሱ ይግለጽላችሁ። ሌላው በአንደኛ ቆሮንቶስ ምዕራፍ 2 ቁጥር 13 ላይ እንዲሁ እነሆ እኛ የመንፈስ ቅዱስን ነገር ከመንፈስ ቅዱስ ነገር ጋር እያስተያየን መንፈስ ቅዱስ እንዳስተማረን እናስተምራለን እንጂ የሰው ጥበብ ተመራምረን አይደለም ማለት ሐዋርያው ጳውሎስ። ሰዎች በመከሩን፣ ሰዎች ባስተማሩን፣ ሰዎች በነገሩን አይደለም። ነገር ግን የመንፈስ ቅዱስን ነገር ከመንፈስ ቅዱስ ነገር ጋር አስተያይተን አስተባብረን አገናኝተን መንፈስ ቅዱስ እንደገለጸልን መንፈስ ቅዱስ እንዳስተማረን እናስተምራቸዋለን። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 13 14 15 የሐዋርያው ጳውሎስ መልእክት ነው። ወገኖች፣ እንደዚህ ይሰበካል፣ እንደዚህም ትምህርቱ ይሰጣል። የተዋሕዶ ልጆች ወገኖቼ፣ አዎ እግዚአብሔር ይግለጽላችሁ። እናንተስ ደግሞ እንዲሁ ሌሎቹ መንፈስ ቅዱስ ገልጾላቸው መልካም ነገር ሰሩ። እናንተስ እንዲህ ላባችን በተረከዛችን እስኪሄድ እየተማራችሁ የቱን ያህል ውጤት ታሳዩ ይሆን እላለሁ። የሚያሳዝነው ነገር ይሄ ነው። ዕዳ እንዳይሆንባችሁ። እሺ፣ እሺ፣ እኔ ነግሬያችኋለሁ። አደራ አደራችሁ ተመለሱ። በዮሐንስ ወንጌል ምዕራፍ 14 ቁጥር 26 ላይ ወንጌላዊ ዮሐንስም በወንጌለ መንግሥት እንዲህ አለ፣ እኔ ከሄድኩ በኋላ አብ በስሜ የሚልክላችሁ መንፈስ ቅዱስ ሁሉን ያስተምራችኋል። እኔ ያስተማርኳችሁን ሁሉ ይገልጽላችኋል። መንፈስ ቅዱስ ይግለጽላችሁ። መንፈስ ቅዱስ እኔ ከሄድኩ በኋላ መንፈስ ቅዱስ እኔ ያስተማርኳችሁን ሁሉ ነገር ይገልጽላችኋል። አሁን መልካሙ ነገር ይግለጽላችሁ። ዮሐንስ ወንጌል ምዕራፍ 14 ቁጥር 26 ቁጥር 27 ላይ እኔ ሰላሜን እሰጣችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ ሰላም አይደለም እያለ ነው ጌታ የተናገረው። የጌታን ቃል ነው ዮሐንስ የጻፈው። ስለዚህ ልጆችሽ ሁሉ ከጌታ የተማሩ ይሆናሉ፣ ከእግዚአብሔር የተማሩ ይሆናሉ። ትምህርታችን ይቀጥላል። አንደኛ ክፍል አንድ ዛሬ በዚህ እንፈጽመዋለን። ነገ ክፍል 2 ክፍል 3 እያልን ገና ይቀጥላል ትምህርታችን። ያስተማረን የመከረን አምላክ የተመሰገነ ይሁን።